ሰላም ጤና ይስጥልን የቻናል ተከታታዮች፣ እንዴት ናችሁ? እንግዲህ ብዙ ጊዜ ዋይፋያችንን በምናበራበት ጊዜ ወይም ደግሞ data በምንከፍት ጊዜ የተለያዩ ማስታወቂያዎች እየመጡ ወይም ደግሞ ads ወይ trackers የምንላቸው ነገሮች እየመጡ በጣም ያስቸግሩናል። ስራችንን መስራት እንቸገራለን። ስለዚህ እነሱን ማስታወቂያዎች ወይም ደግሞ ads ወይም tracker ኦችን እንዴት ማጥፋት እንደምንችል ከስልካችሁ setting ላይ ያሳያችኋለሁ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ እንደምንመለከተው በመጀመሪያ setting ላይ ነው የምንገባ። Setting ን click እናደርጋለን። Setting click ካደረግን በኋላ ቀጥታ መተን እዚች ጋር connection የምትለዋን አንዴ click እናደርጋለን። Connection ን click ካደረግን በኋላ ቀጥታ ወደ more connection የምትላለች ወደ ታች ስንሄድ እሷን more connection የምትለዋን አንዴ click እናደርጋለን። ከዚህ በኋላ VPN እና private DNS የሚል አለ። ስለዚህ private DNS የምትለዋን ይችን አንዴ click እናደርጋለን። እሱን click ካደረግን በኋላ off ነው ማለት ነው። እዚህ ጋር እንደምንመለከተው off ነው። አውቶማቲክም ሊሆን ይችላል፣ off ም ሊሆን ይችላል። ስለዚህ እኛ የምናደርገው ግን ምንድነው? Private DNS provider host name የምንለው ላይ click እናደርጋለን ማለት ነው። እሱን click ካደረግን በኋላ እዚች ጋር enter host name of DNS provider የምትለዋ ጋር እናስገባለን ማለት ነው። አንዳንድ ሰዎች DNS.quad9.net የሚለውን አስገብተው ቀጥታ save ይላሉ። ነገር ግን ብዙ ሰው ግን የሚጠቀመው DNS.AdGuard የሚል AdGuard.com የምትለዋን እናስገባለን። .com የምትለዋን እናስገባና ቀጥታ save እንለዋለን ማለት ነው። እንግዲህ ይህ ቪዲዮ ከዚህ በኋላ ምንም አይነት ማስታወቂያ ስንከፍት አይመጣብንም ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስል ነበር። እንደሚጠቅማችሁ እርግጠኛ ነኝ። ስለዚህ ለቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቀጣይ ቢሰራ የምትሉት አስተያየትም ካላችሁ comment ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ።